ቲክቶክ ላይ አነጋጋሪ ሆኗል እና የሚደግፏትንና የሚቃወሟትን ነው ይዤላችሁ የመጣሁት። አብረን እንከታተለዋለን። እኔ ትንሽ ነገር ልበል ስለዚች ልጅ። በእውነት የምትኖረው ኑሮ ራሷ፣ እኛ እንኖርላትም። የፈለገችውን የመረጠችውን አግብታለች። ለምንድን ነው ማንተዋት? ቲክቶክ ላይ ቁጭ ብለን የምንፈትል ሰዎች አለን።
እናንተ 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 ማለት ነው። ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? በመጀመሪያ ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ እንዲሁም subscribe የምታደርጉትን ከልብ እናመሰግናለን ማለት ነው። እና በዚህ ሰሞን እላችኋለሁ እኔ ቲክቶክ ላይ አልገባሁኝም ነበረ። እኔ ቲክቶክ ላይ አልገባም፣ ከስንት አንዴ ነው የምገባ አልፎ አልፎ። ከዛ ንልሽስ እዛ ንልሽስ ልበል እዛ ንላችሁስ እገባለሁ እንዳለ ይሄ ፎቶ ነው፣ ይሄ ፎቶ ነው የማየው። ይሄ ቪዲዮ እየተቆረጠ ምን እያለ በቃ ቲክቶከሩን ጭንቅንቅንቅንቅንቅንቅ አድርገውታል። እነ ዮኒ ማኛ የለ ምን እነ ዮኒ ማኛ፣ እነ ዮኒ ማኛ እና እነ ሞጣ እኮ የተለመደ ነው። ሁሌ ስድብ የተለመደ ነው። ግን ሌሎቻቸው ራሱ እንዴት ነው የሚሆኑ? ጌታን እኔ ልጅቱ ከወደደችው እናንተ ምን አገባችሁ? እውነቴን ነው የምላችሁ፣ ምን አገባችሁ? እነሱ ከተዋደዱ እንዴ በጣም እኮ ነው በቃ እንዳትነሳ እንዳትቆም አድርጋችሁ መከራዋን ስቄት የምታረጋት። ግን እሷ ደስ የሚለው ነገር ጭራሽ ባስ ብላ ሙዚቃ እየከፈተች እየመጣችላችሁ ነው ማለት ነው። ስለዚህ ይቺ ልጅ ከወደደችው ምን አገባችሁ እንዴ? አሁን እኮ በቃ እንትን አንጥላችኋታል። ህፃኗ ልጅ በቃ አሁን አጀንዳችሁ እች ሆነች ማለት ነው። የጣሊያን ስላገባችሁ ልጅ ነው አጀንዳችሁ። ፌቨንማ በቃ ተረሳችሁ። ፌመን ጎንደር ላይ 2 ዓመቷ ህፃን የተገደለችው ወዘተ። እናንተ ኧረ ተው ተው። ሀገራችን በጦርነት እየታመሰ፣ ሀገራችን ህዝብ እየተገደለ እየታረደ፣ እናንተ አሁን ይሄ ምን አስጨንቋችሁ ነው? እሷን ከተመቻት ለምን ውሻ አታገባም? ኧረ ተው። የምር አንዳንዴ በጣም የምታበዙት ሰዎች አላችሁ። እኔ በጣም ነው የተገረምኩት፣ ግርም ነው ያለኝ። ስለዚህ እሷ ከወደደችው ምንም ችግር የለውም። ስለዚህ አንድ ጊዜ ኦሮሞ ነው ትላላችሁ፣ ኦሮሞ ናት ትላላችሁ፣ አንድ ጊዜ ትግሬ ናት ትላላችሁ። ምን አገባችሁ? እሷ የሚመለከታችሁ ነገር የለም እንዴ! በማይመለከታችሁ ነገር አትግቡ እናንተ። እሷ ከወደደችው ለብር ብላ ነው ምናምን፣ ሀበሻ ቢሆን እኮ እንደዚህ አታገቢው ምናምን። በስመ አብ ወልድ፣ ወይኔ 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 ወይኔ፣ ሀበሻ ሲጠምዳችሁ ማለት ነው። ስለዚህ ተው ታግባት በቃ። ሀብታም ከሆነም ታግበው። ኢትዮጵያ ላይ እና ምን ታርግላችሁ? ኢትዮጵያ ሀገር የለንም፣ ጦርነት እየታመሰ ነው፣ በጦርነት ስለዚህ ሀገር የለንም። ታግባ፣ እሷን ከተመቻት መብቷ ነው። ስለዚህ ልጅቱ እንደዚህ ያላችሁ አታሸማቀቋት። በቃ ጎበዝ ናት፣ በቃ ጎበዝ ብዬሻለሁ የኔ ጀግና አንበሳ ነሽ። እና እኔ እንደው ገርሞኝ በቃ ዩቲዩብ እንኳን ያን ያህል ብዙም አይደላችሁም፣ ግን ቲክቶኩ እንዳለ የእሷ ፎቶ ነው የማይ። ስገባ ምን አዲስ ነገር አለ ብዬ እኔ ደግሞ ትንሽ ምናምን በቃ አንዳንድ ነገሮች ቲክቶክ ላይ ነው የምናየው ምናምን ምን አዲስ ነገር ተፈጥሮ ነው ምናምን ምናምን ብዬ ያለው የእሷ ፎቶ ነው ያለ፣ የእሷ ፎቶ እንዳለ የእሷና የእሱ የእሷና እነ ዮኒ የለ እነማን የለ እነማን የለ በቃ እንዳለ። ዮኒ አንተ ምን አገባህ ሲጀመር? አንተ የሌላ ሀገር ዜጋ አይደል እንዲያገባህ? ለምን አንተ ሀበሻ አታገባም? አንተ ሲጀመር ሀበሻ ብታገባ ዮኒ ስለማትችልህ ነው። አሁን ቶሎ ስለምትፈታህ ይሻላል የሌላ ሀገር ዜጋ ያገባህ። ስለዚህ አንተ የሌላ ሀገር ዜጋ ነው ያገባህ። እኔ አንተ ለዮኒ ልጠይቅህ፣ ዮኒ ተብዬው አንተ ለምን ሲሊጲን አገባህ? አንተ ሲሊጲን አይደል ነጭ አገባህ እንዴ ነጫጭባ። ስለዚህ ልጅ ተዋት፣ መብቷ ነው። እሷን ከተመቻት እናንተ ምን አገባችሁ? ቲክቶክ ላይ ተቀምጣችሁ እናንተ ስራ ፈት ሁላ ማለት ነው። እውነቴን ነው የምላችሁ በጣም አበዛችሁት። ስንት የሚሰራ እያለ፣ ስንት የተራበ፣ ስንት የተቸገረ እያለ ያንን ትታችሁ ስለ አንዲት ግለሰብ ለምን ይሄን አገባሽ? ለምን የእውነት የሆነ የተናገረው በጣም በጣም ከባድ ከባድ ነው የተናገረው። የሆኔ በእርግጥ የምናውቀው በመሳደብ ነው። እነ ዮኒ እነ የሞጣ ምናምን፣ ግን እነሱን እኔ ምንም አልላቸውም፣ እንደምንም አልቆጥራቸውም። ግን ሌላዎችስ በቃ የእሷን ፎቶ ነው እየቆረጡ የሚያመጡት። አንቺ ለገንዘብ ነሽ፣ አንቺ ትግሬ ሆነሽ፣ አንቺ ኦሮሞ ሆነሽ፣ አንቺ በዚህ ወጥቶ፣ አንቺ በዚህ ወርዶ። ፈጣሪ ትዕግስቱን ስጠኝ። ኧረ ተው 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 እናንተ አደብ ግዙ። ቆይ መቼ ነው አደብ የምትገዙት? እውነቴን ነው የምላችሁ። ስለዚህ አደብ ግዙ። ይሄ ተውት። እሷ ከተመቻት እናንተ አይመለከታችሁም። የእሷን ኑሮ ነው እንዴ የምትኖሩላት? ይሄን እኮ እየወጣችሁ የምታሽቃብጡት እኮ ማለት ነው እንዴ። ተቸግሬያለሁ አንድ ብር እርዱኝ ብትላችሁ እኮ አታቀምሷትም እኮ እናንተ ምድረ ወሬኛ ሁላ ማለት ነው። ምድረ ወሬኛ እንዴ። ስለዚህ ተዋት፣ የምትኖር ራሷ ናት። በቃ ብር ካለውም በቃ ትብላ፣ እስካለች ድረስ ብር ትብላ። ለምን ትሰቃይላችሁ? ኢትዮጵያ ወይ መንግስት የለ ወይ ሀገር የለም። ለምን ትሰቃይ? ስለዚህ ታግቡ። ስለዚህ አንተ የሆነ የምትባል አይመለከትም ስለ ራስህ ማለት ነው። የሆነ ብቻ ሳይሆንም ትልልቅ ራሱ TikToker የምትባሉ እንዴ ስራ ምነው ስራ ፈትን ስራ ምነው ስራ ፈልጊ ፈለግን አላችሁ እናንተ ስራ አጀንዳችሁ እሷ ሆነ። ስለዚህ እሷ ለማን ተዋት በቃ እኔ ከጎንሽ ነኝ። የኔ እናት እንኳን አገባሹ ጎበዝ ደግ ሀብታም ወንድ እንኳን አገባሽ። እኔ ለእኔም ፈልጉልኝ ሀብታም ወንድ ሆነ ይሄን የምላችሁ እንጂ ምንም አላጠፋችም ማለት ነው። እኔ ተመችተሽኛል እናቴ ይመችሽ፣ ጀግና ጎበዝ ጎበዝ። አዎ ጣሊያን ብር አለ አሉ በነገራችን ላይ እና ጣሊያናዊ ለዛ ብር ስላለው ነው። ስለዚህ እንኳን አገባሹ የእናቴ ልጅ ምነው ታያቸው አትስሚያቸው። ሀበሻ አንድ ሳምንት ነው 15 ቀን ምናምን ካወሩ በኋላ ከዛ ይረሱሻል። በተለይ አዲስ አጀንዳ ከመጣ ከዛ በቃ አንቺ ሰው ደግሞ ወደ አዲስ አጀንዳ ይመለሳሉ። ስለዚህ ምንም ጉዞ ወደፊት እናቴዋ። ደግሞ እኮ እጁ ቆማጣ ብቻ ሳይሆን ደግሞ አርጅቷል። ግን እውነቴን ነው የምልሽ አንቺ እኮ ቀሽት ነበርሽ። ስለዚህ ምንም ማድረግ አይቻልም። ይኸው እንግዲህ ብር ስለሆነ ተዋት ማለት ነው። ተዋት ተዋት። እናንተ እኮ በጣም እኮ ነው የምትገርሙት። በፊት እንትና ያማን ነበረ አጭሩ ልጅና ያቺ ረዥሟ ሲጋቡ በጣም ነበር መከራቸውን ያሳዩቸው። ለምንድን ነበር ስትሉ የነበረ ጠፋብኝ ወይኔ ምንድን ነው ስትሉ የነበረ ለምን አጭር አገባሽ? ለምን በዚህ ወጥቶ ለምን በዚህ ወርዶ? እናንተ እኮ እኔ እነሱ ማለት እኔ ልኖር አላችሁ በእነሱ ኑሮ። ስለዚህ ተዋት፣ ልጅቱ ትኑርበት፣ ትዳሯን ታጣጥምበት። አዲስ ሙሽራ ናት። ስለዚህ ጀግና ጎበዝ ማለት ስትችሉ እናንተ ለብር ብለሽ ነው ለምን ጣሊያናዊ? እንደውም ይሄ እኮ በጣም አሪፍ ነው። ስንቶች እኮ አሉ አካለ ጎደሎ የሚያገቡ። ይሄ እኮ እጁ ነው እንጂ የተቆመጠ ሌላው ሁሉ ምንም አላረገም እውነት ለመናገር። ስለዚህ ተዋት፣ ትጨነቁ ማለት ነው። So ተዋት ተዋት እና ለማንኛውም ይሄን ያህል ካወራው ይበቃኛል ማለት ነው። ጎበዝ ብዬሻለሁ። እኔ ጀግና ነሽ፣ ይመችሽ እናቴ። ስለዚህ በተረፈ እናንተ የልጅቱ ኑሮ አትኖሩ። So ተውሽ በህግ አምላክ እና anyway ይህን ይመስላል። በተረፈ ሁላችሁንም ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ subscribe አድርጉ። ማሮቼ፣ ምርጦቼ፣ ደሞቼ ማለት ነው። Subscribe አድርጉ። Subscribe ስለምታደርጉ ከልብ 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 ነው የምናመሰግነው። ክብረት ይስጥልን ብለናል። በተረፈ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ጦርነት በቃ ይበለን እና thank you, thank you, thank you, thank you, thank you ብለናል። እሺ thank you። እና እንግዲህ ባለትዳሩ መልካም ትዳር ይሁንልሽ ብለናል። ከልብ ነው የምናመሰግነው። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። በሌላ ጊዜ እስከምንገናኝ ሰላም ለሀገራችን፣ ሰላም ለዓለማችን ይሁን